ዛሬ ልሰብከው የነበረው ርዕስ መጋቢ ካሳሁን ሲሰጠኝ ሌላ ነበረ እና almost ተዘጋጅቼ የምጽፈውን ጽፌ edit አድርጌ ከጨረስኩ በኋላ ቀኑ ትዝ ሲለኝ ዳግማ ትንሣኤ ነው እና የዳግማዊ ትንሣኤ በዓል ነው ተብሎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይከበራል። እና እሱ ነገር ጭንቅላት ውስጥ መጣ። ኢየሱስ ክርስቶስ ከሞተበት እና ከዛ ከትንሣኤ በኋላ 40 ቀን በምድር ላይ ቆይቷልና አንደኛው ቀን ነው ዳግማዊ ትንሣኤ ብላ የምታከብረው ቸርቿ። ያ ቀን ማለት ኢየሱስ ለሁለተኛ ጊዜ ለደቀ መዛሙርቱ የተገለጠበትና ቶማስ አብሮ የነበረበት ቀን ነው እና በዛን ቀን ተጠራጣሪ ቶማስ ኢየሱስ ክርስቶስ ዳግም እንደተነሳ ያመነበት ነው። እንደተነሳ ያመነበት ነው። ሁለተኛ ደግሞ ኢየሱስ በዛን ጊዜ በዛች በዘጋ ቤት ውስጥ መግባቱ መለኮቱን በአካል መገለጡ ደግሞ ስጋው፣ ስለዚህ በማይቀላቀሉና የማይነጣጠሉ ተዋህዶ የታወቀበት ነው ብላ ስለምታስብ በዛ መልኩ ታከብረዋለች። እና ይህንን ነገር ሳሰላስል ከዚህ ከዳግማዊ ትንሣኤ ምናምን እያሉ ከማክበር በዘለለ በነዛ ኢየሱስ ክርስቶስ ከሞት ተነስቶ እስኪያርግ በነበረው 40 ቀን ውስጥ ምንድን ነው የተከሰተው? ምን ሆነ? እና የደቀ መዛሙርቱ ደግሞ ከኢየሱስ ክርስቶስ ጋር 3 ዓመት ተኩል አብረው ኖረው የኢየሱስ ክርስቶስ ሞት አስደንግጧቸዋል። የኢየሱስ ክርስቶስ ትንሣኤ ደግሞ እምነት አሳጥቷቸዋል። አላመኑም። የኢየሱስ ክርስቶስ መነሳቱን ከሞት ሁሉም ደቀ መዛሙርት አላመኑም። እንደው ቶማስ በተለየ ሁኔታ ጎሉ አላምንም በማለቱ ምክንያት ተጠራጣሪ ቶማስ የሚል ስም ተሰጠው እንጂ ትንሣኤውን በመጀመሪያ እይታ ያመነ የለም አልነበረም። እና ለምንድን ነው ኢየሱስ ትንሣኤውን ያላመኑት? ኢየሱስ ክርስቶስስ 40 ቀን መቆየት ያስፈለገው ለምንድን ነው? ደጋግሞ 40 ቀን ውስጥ ይታያቸው ነበረ ይላልና ምንድን ነው የሰራው? ይሄ ስራውስ አሁን እኛ ላለንበት ቤተክርስቲያን ለአጠቃላይ በክርስቶስ ትንሣኤ ለሚያምኑ ሰዎች የሰጠው አስተዋጽኦ ምንድን ነው የሚለውን ነገር ማየትና ያው ደቀ መዛሙርቶቹ ማለት ከኢየሱስ ጋር ቢኖሩ ባህሪያቸው የሰው አይደል የኛው ነው እና ከእነሱ ባህሪ ተነስተን እኛስ በክርስቶስ ኢየሱስ ሞትና ትንሣኤ ላይ ያለን እምነት ምንድን ነው? አሁን እርግጥ ሞትና ትንሣኤው ገብቶናል ወይ? እንደዛስ ነው ወይ እኛ ለክርስቶስ ያለን እምነት ሞትና ትንሣኤው ላይ በዛ ላይ ተመስርተን ነው ወይ የምንኖረው የሚለውን ከቃሉ ከሕይወታችንም እንድንፈትሽ እድል እንድናገኝ ነው። ከመጽሐፍ ቅዱሳችን ውስጥ ሮሜን 4 ከ16 እስከ 27 ያለውን እናነብና የተወሰነች ደቂቃ ነው ያለችን፣ በዛ ላይ ጸልየን እንማማራለን። ሮሜ 4 ከ16 እስከ 27 እንደዚህ ይላል። ስለዚህ ተስፋው በእምነት መጥቷል። ይኸውም ተስፋው በጸጋ እንዲሆንና ለአብርሃም ዘር ሁሉ ዋስትና ይሆን ዘንድ ነው። ይህም በሕግ የእርሱ ለሆኑት ብቻ ሳይሆን በእምነትም የአብርሃም ለሆኑትም ነው። እርሱም የሁላችን አባት ነው። ይህም የብዙ ሕዝብ አባት አድርጌሃለሁ ተብሎ እንደተጻፈው ነው። እርሱም ለሙታን ሕይወትን በሚሰጥ ያልነበረውንም እንደነበረ በሚያደርግ ባመነበት አምላክ ፊት አባታችን ነው። ዘርህም እንዲሁ ይሆናል ተብሎ ለእርሱ በተነገረው መሰረት ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ ሕዝብ አባት ሆነ። እርሱ የ100 ዓመት ሰው ሆኖ ሳለ የራሱ ሰውነትም ሆነ የሳራ ማኅፀን ሙት እንደነበረ እያወቀ በእምነቱ አልደከምም። ይልቁንም በእምነቱ በመጽናት ለእግዚአብሔር ክብር ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም። እግዚአብሔር የሰጠውን ተስፋ እንደሚፈጽም በሙሉ ልብ እርግጠኛ ነበር። ስለዚህ ጽድቅ ሆኖ ተቆጠረለት። ጽድቅ ሆኖ ተቆጠረለት የሚለው ቃል የተጻፈው ለእርሱ ብቻ አይደለም። ነገር ግን እግዚአብሔር ጽድቅ አድርጎ ለሚቆጥርልን የጌታችን የኢየሱስ ከሙታን ባስነሳው በእርሱ ለምናምን ለእኛም ጭምር ነው። እርሱ ስለ ኃጢአታችን እንዲሞት አልፎ ተሰጠ፣ እኛን ጻድቅ አድርጎ ለማቅረብም ከሞት ተነሳ። እንጸልይ። እግዚአብሔር አምላካችንና አባታችን እናመሰግናለን። ስለዚህ ጊዜ እንዲህ ባለ የወንድሞችና የእህቶች ኅብረት እንድንሰባሰብ አንተንም ከፍ አድርገን እንድናመልክ ከቃልም እንድንማር እድልን ስለሰጠን ተመስገን። እግዚአብሔር ሆይ አሁን በምንከፋፈለው ቃል የአንተ መገኘት እንዲበዛልን ጌታ መንፈስ ቅዱስንም እንዲረዳን የአንተ የሆነውን ቃል ሁላችንም መረዳት እንድንችል በዛም ደግሞ ቆመን የአንተን ወንጌል መስበክ የምንችልበትን ኃይልና ጉልበት ስጠን በክርስቶስ ኢየሱስ ነው። እና ይሄ አሁን ዛሬ ያዘጋጀው ስብከት ቀኑ መሆኑን ያወቁት ዘማሪዎችን ሳይ ነው። የቤተክርስቲያናችን ዘማሪዎች ዛሬ ትንሣኤ መስለው ነጭ ለብሰው የትንሣኤ መዝሙር ነው የዘመሩልና እንግዲህ ዳግማዊ ትንሣኤ ማለት ኢየሱስ ሁለት ጊዜ ተነስቷል ማለት ሳይሆን ለሁለተኛ ጊዜ የተገለጠበት ቀን ነው እና በጣም አስደናቂ የሚሆን ነገር በዚህ በክርስቶስና በደቀ መዛሙርቶቹ መካከል ያለው ግንኙነት ኢየሱስና ደቀ መዛሙርቶቹ 3 ዓመት ተኩል ነው አብረው በምድር ላይ ኖሩት። ሲመላለሱ እንግዲህ የሚበላውን በልተው የሚጠጣውን ጠጥተው በሚያድርበት አድረው ሁሉ ነገር ሕይወታቸውን ከእሱ ጋር ነው አካፍለው ያለፉት እና ኢየሱስን ያውቁታል። ኢየሱስን አውቀውታል፣ ተከትለውታል። እንደውም ብዙ ሰዎች በተለያየ ምክንያት ኢየሱስን ሲሸሹት ሲርቁት፣ እኛ ከአንተ በቀር ምን አለን፣ አንተ የሕይወት ቃል አለ እና እስከ መጨረሻው ከአንተ ጋር እንሄዳለን እያሉ ነው የተከተሉት። ነገር ግን ልክ ኢየሱስ ክፉ ቀን ሲመጣ፣ ጠላቶች ሲበዙበት፣ ሲከሰስ፣ ወደ ፍርድ ሲሄድ ግን እነዛ 3 ዓመት ተኩል ያን ሁሉ ተአምራት ያን ሁሉ ነገር ያዩት፣ ከእግዚአብሔር ከኢየሱስ ክርስቶስ የተማሩት ብዙ ነገር ያዩ ሰዎች ያኔ ከእሱ ጋር መቆም ተቸገሩ። በፍጹም ተቸገሩ እና ከሞትም ከተነሳ በኋላ መነሳቱንም አይተው አውቀው ብዙዎቹ ወደዛ ወደ ገዛ መንገዳቸው ነው ለማዘንበል ዳርዳር ብለው የነበሩት። ስለዚህ ኢየሱስን ምን ፈልገው ነው የተከተሉት? ምንድን ነው ከኢየሱስ ይፈልጉ የነበረውን ነገር ጥያቄ ያስነሳል። እንደ እውነቱ ከሆነ ኢየሱስ ክርስቶስ እነዛን 12ቱን ከዛ 120ው ከዛ ሌሎቹም ደቀ መዛሙርቶችን እንዲከተለው ያደረጉት ወይም የተከተሉት ከተለያየ ቦታ ነው የመጡት እና ከተለያየ ቦታ መምጣታቸው የሰዎቹ ወይም የተከታዮቹን ልቦና ወይ ኢየሱስ ክርስቶስን ለምን ይከተሉት እንደነበረ የሆነ ፍንጭ ነገር ይሰጠናል። ግን ከየትም ከየትም ይምጡ 3 ዓመት ተኩል አብሯቸው የነበረ ከብዙ ነገር የዳረጋቸው ያዳናቸው ተፈጥሮን ሲገልጽ ሲያዩት የሰው ልጅ ከሞት ሲያነሳ ያዩት ብዙ የማይሆኑ ነገሮችን የሰራን ሰው ልክ በሚያዝበት ጊዜ አላውቀውም ብሎ እስከ መካድ ያደረሳቸው ነገር ምንድን ነው? ሲያዝ እንዲሸሹና በየጥሻው በየጥሻው እንዲደበቁ ያደረጋቸው ነገር ምንድን ነው? ሌላው ቀርቶ ኢየሱስ ክርስቶስ ከተያዘ ከታሰረ በኋላ ከእሱ ጋር እንዳይደመሩና እንዳይቆጠሩ እንዳያገኟቸው የእሱ ጠላቶች በር ዘግተው ነው የተቀመጡት። እሱም ብቻ አይደለም፣ የእነሱ ተከታይ ያልሆኑት የገደሉት ሰዎች ወይም ያስገደሉት ሰዎች የኢየሱስ ደቀ መዛሙርት መጥተው ሬሳውን እንዳይወስዱ በኋላ ላይ ከሞት ተነስቷል ብለው እንዳያወሩ ብለው ማተም መተውበት ዘግተውበት ጠባቂ አቁመው ሲሄዱ አንድም ሰው አንድም ደቀ መዝሙር ኢየሱስ ክርስቶስን መቃብሩ እንዴት ሆነ ብሎ የመጥቶ ያየ ሰው የለም። በ3 ቀን ውስጥ የመጣ ሰው የለም። እነዛም ሴቶች የመጡት ባህላዊ የአስክሬን ሽቶ የመቀባት ስነ ስርዓት ስላላቸው ሴቶች የመጡት፣ ወንዶቹ ደቀ መዛሙርቶቹ አልመጡም። እንዴት ነው ሆነ ብለው እንኳን አላዩም። ሌላው እነዛ እንኳን መጥተው እንኳን ያዩታል ወይ ይወስዱታል ብለው እንኳን የመምህራቸውን ወይም የጌታቸውን አስክሬን ደቀ መዛሙርቶቹ እዛ አካባቢ ድርሽ አላሉ። እንደውም አንዳንዶቹ ደቀ መዛሙርት ልክ ኢየሱስ እንደሞተ አይተው ወደ ሀገራቸው ጉዞ ጀምረዋል። እኛ በተለምዶ የኤማሁስ መንገደኞች የምንላቸው ማለት ነው። ወደ ሰፈራቸው መሄድ ጀምረዋል። ምንድን ነው እንደዚህ ያደርጋቸው? ዝም ብለን የኋላ ታሪካቸውን ብናጠና የተወሰነ የተወሰነ ፍንጭ እናገኛለን። በመጀመሪያ ኢየሱስ አብሮት የነበሩ ሰዎች ከተለያየ የስራ ሁኔታና ከተለያየ ሰፈር የሰበሰባቸው። በጣም አስገራሚው ነገር ኢየሱስ ክርስቶስ ከ12 ውስጥ ሁለት ሁለት ወንድማማቾች አሉ፣ እንድሪያስና ጴጥሮስ። ሌላው ዮሐንስና ያዕቆብ ወንድማማቾች ናቸው። በዛ ውስጥ ሶስት ቲዩኖች ምንድን ነው ይሄ አንድ አይነት ስም ያላቸው ሞክሼዎች አሉበት። እኔ ይመስለኛል ያኔ ስም በጣም ጥቂት ነው። ስምንት ማርያም በኢየሱስ ዙሪያ ነበር። ሁለት ስምዖን፣ ሁለት ያዕቆብ፣ ሁለት ይሁዳ ደግሞ ከዛ ውስጥ ነበሩ። ስድስቶቹ ሞክሼ ሞክሼ ነበሩ ማለት ነው። እና ከሆነ ሰፈር ነው። ግን ከዛ ውስጥ የአስቆሮቱ ይሁዳ የሚባል ደግሞ ከገሊላ ከሰሜን እስራኤል ያልሆነ ከደቡብ የመጣ አስቆሮት ከሚባል ሀገር የመጣ ደግሞ ሰው አለ። እሱ ያው ማን እንደሆነ ታውቁታላችሁ፣ ጸባዩ ማለት ነው። እሱንም አካቶታል። አራቱ የአሳ አጥማጆች ናቸው ገሊላ አካባቢ። አንደኛው ቀረጥ ሰብሳቢ ነው። ቶማስ ያው እዚኛው ያልተገለጠም እንጂ በአንዳንድ ንባቦቹ ሰዱቃዊ ነው ይሉታል። ሰዱቃዊ ማለት በእስራኤል ውስጥ ያኔ እነሱ በነበረባቸው የባህል እና የሃይማኖትም የፖለቲካ ወረራ ምክንያት በውስጥ የነበራቸው ሃይማኖት ለሁለት ተከፍሎ ነበር። አንደኛው በሰዱቃዊነት፣ አንደኛው በፈሪሳዊነት። ምንድነው የሆነው ግን ያኔ የሮም ተጽዕኖ ሲበዛባቸው ራሳቸውን ነፃ ለማውጣት ታግለዋል። ዝም ብሎ አልተቀመጡም እስራኤላውያን። ከዛ ውስጥ ሁለት ነገር ነፃ ለማውጣት ታግለዋል። አንደኛው እምነታቸውን ነፃ ለማውጣት ነው። ሁለተኛው ደግሞ በፖለቲካ ራሳቸውን ለመቻል ነው። እምነታቸውን ነፃ ለማውጣት ችለዋል። ይህንን ያስጠበቁት ፈሪሳውያን ናቸው። ነገር ግን ሰዱቃውያን የሚባሉት ከግሪኮች ጋር በማበር ሮምን ለማስወገድ ጥረት በሚያደርጉበት ጊዜ እምነታቸው ላይ ግሪካውያን ተጽዕኖ አሳድረውባቸዋል። ጠዋት መጋቢ ካሳሁን ሲያስተምር እንደነበረው ይሄ ቁስና መንፈሳችን የተለያየ ስለሆነ ስጋ በትንሣኤ ሊነሳ አይችልም የሚል እምነት ውስጥ ከተውባቸዋል። ለነፃነት በሚያደርጉት ትግል ሃይማኖታቸውን በርዘዋል። ስለዚህ ሰዱቃውያን በሃይማኖታቸው ውስጥ ትንሣኤ የሚባል ነገር የለም የሚል እምነት የሚያራምዱ ነበሩ። በአይሁድ ሸንጎ ውስጥ አብዛኛው ድምፅ የነበራቸው እነሱ ናቸው። ቶማስ የእነሱ ወገን ነው ተብሎ ይጠረጠራል። ሰዱቃዊ ሲባል ሳዶቅ ከሚባለው በዳዊት ጊዜ የነበረ የካህን ስም ከነዛ ነው የወሰዱ ስሙን። ሳዶቅን ማወቅ ከፈለጋችሁ ሁለተኛ ሳሙኤል አንብቡ እና ሁለተኛ ሳሙኤል ላይ ስለነ ዳዊት ስለምናምን ከዚህ አሁን ከምነግራችሁ ነገር በኋላ ሳነብ ሁሌ መጋቢ መርዳሳ ነው ይመጣሉ። በተለይ የዛሬ 2 ዓመት ገደማ በምንወደው እንዳንጠለፍ ነው በምንወደው መጠለፍ የሚል አንድ ስብከት ሰብኮ ነበር እና አቤሴሎም የሚባለው የዳዊት ልጅ ዳዊት ላይ አመፅ አስነስቶ እንደዚሁ ዘመቻ ላይ ሆኖ ፀጉሩ በምንድን ነው በዛፎች መካከል ተጠልፎ ተንጠልጥሎ በጣም በሚወደው በሚያምርበት ፀጉሩ ምክንያት በቀላሉ ተይዞ ተገድሏል። በዛን ሰዓት አቤሴሎም ሲያምፅ ዳዊት ቤተ መንግስቱና ቤተ ክህነቱ ቤተ መቅደሱን ጠብቅ ብሎ የላከው አብያታርና ሳዶቅ ነበር። ሳዶቅ በኋላ ላይ ዳዊት ከሞተ በኋላ ሰለሞንና አዶንያስ ሲጨቃጨቁ ለወንበር አብያታር ለአዶኒስ፣ ሳዶቅ ደግሞ ለሰለሞን አግዞት ሰለሞን ስልጣን ላይ ሲወጣ ሳዶቅ ስልጣኑን ቀጠለ። አብያታር ወደ ግዞት ነው የሄደው እና ሳዶቅ ከዛ ጊዜ ጀምሮ ታዋቂ የሆነ ካህን ነው እና ከሱ ነው ሳዱቃውያን የሚባል ስም የወሰዱት ማለት ነው። እነዚህ ሰዎች የክርስቶስ ትንሣኤ የሚባል ነገር የለም ብለው የክርስቶስ ብቻ አይደለም የሰዎችም ትንሣኤ። ስለዚህ ኢየሱስ ክርስቶስ ከሞተ ይነሳል ብለው አያምኑም ማለት ነው። ከትንሣኤ በኋላ አብዛኞቹ ደቀ መዛሙርት ያስገድሉትና ያባረሩት እነዚህ የሰዱቃውያን ወገኖች ናቸው። ቶማስ ከእነሱ መካከል ነው እና በክርስቶስ ኢየሱስ circle ውስጥ መካከል ይህንንም የሚያምን ሰው ነበር። በሌላ በኩል ደግሞ ቀናተኛው ስምዖን የሚባል ሰውዬ ነበር። ያ ቀናተኛው ስምዖን ቀናተኛ የሚባል የጦር ሰራዊት ነፍጥ አንግቦ እስራኤልን ነፃ ለማውጣት ከሚንቀሳቀሱ ሸማቂዎች ጋር አብሮ ተሳታፊ ነበር እና ሲመጣ በልቡ ውስጥ ሁል ጊዜ ያቺ ያለች የሚሞትላት ዓላማ አለች፣ እስራኤል ነፃ መውጣት አለባት የሚል ማለት ነው። አንዳንዶቹ ደግሞ ከዮሐንስ ደቀ መዛሙርት ውስጥ ሁለቱ መርጦ ነው የተከተሉት። እነዛ ሰዎች በኋላ ላይ የዮሐንስ ደቀ መዛሙርት እኮ እንደዚህ ያጠምቃሉ፣ ዮሐንስ ደቀ መዛሙርት እንደዚህ ያደርጋሉ የሚል ጭቅጭቅ ይነሳል። ስለዚህ ዮሐንስና ኢየሱስ የሚባሉ ሁለት መምህራን በአንድ ከተማ ውስጥ በትምህርታቸው ውስጥ በደቀ መዛሙርቶቹ ይፎካከሩባቸው ነበር ማለት ነው። ስለዚህ ከእንትና እንትና ይበልጣል የሚል ሀሳብ ያላቸው ደቀ መዛሙርት አብረው አሉ። አንዱ እንድርያስ ነው። ስለዚህ በኢየሱስ ዙሪያ ያሉ ሰዎች የተለያየ አመለካከትና እምነት ያላቸው ናቸው። ግን ክርስቶስን በተመለከተ ግን አንድ እምነት ነበራቸው፣ ሁል ጊዜ አንድ አይነት። ይሄም ከሀገራቸው ከእስራኤል ጋር የተያያዘ አንድ ቀን ይሄ ክርስቶስ ተነስቶ ንጉሥ ይሆንና እኛን ነፃ አውጥቶ ባለስልጣን ያደርገናል የሚሉ ሰዎች ነበሩ። ስለዚህ ይሄ እንደዚህ ብሎ የሚከተሉት ሰው የፈለገ ነገር አድርጎ ቢመጣ ሲሞት ግን መቋቋም አልቻለም። ኢየሱስ ሞተ ማለት በቃ በቃ ከተመ ተስፋቸው ሞተ ማለት ነው። ስለዚህ የነሱ እምነት ኢየሱስን 3 ዓመት ተኩል የተከተሉት በራሳቸው ምድራዊ ወይም በሀገራቸው ፍላጎት ላይ የተመሰረተ መሆኑን በኋላ ላይ even ሊያድርግ ሲል ያነሷት የመጨረሻ ጥያቄ ታዲያ መንግስትን መቼ ነው የምትመልሰው? Even አባቀው እንኳን ከትንሣኤ በኋላ ቆይቶ በኋላ በምነግራቸው ምክንያት ምድራዊ ነበር አስተሳሰባቸው። ክርስቶስን የተከተሉበት ዓላማ ለነሱ ክርስቶስ እንዳስተማራቸው አልነበረም። አንዱ ምክንያት እሱ ነው። ሁለተኛው ቅድም ያልኳችሁ ነው፣ ለክርስቶስ ሞት እና ትንሣኤ ያላቸው መረዳት ነው። ሰዱቃውያን ከናካቴው ትንሣኤ የለም ነው። ፈሪሳውያንም ቢሆኑ ሞት አንድ ቀን በሞት መቀጣት ይቀራል የሚል እምነት ካልሆነ በስተቀር የሰው ልጅ በአካል ተነስቶ ትንሣኤ ይሆናል እምነት ጥልቅ የሆነ የዘላለም ሕይወት የሚባል ነገር አለ። ይህን ወደኋላ የብሉይ ኪዳን አጥንታችሁ ማየት ትችላላችሁ። እና ትንሣኤ ለነሱ ተመሳሳይ ሞት ማለት የመጨረሻ ነገር ነው ብሎ ስለሚያስቡ የኢየሱስ መሞት ለነሱ ተስፋቸው ሁሉ መሞት ነው ብሎ የሚያስቡ። ለዚህ ነው እነዚህ ሴቶች ኢየሱስ መቃብር ጋር ሄደው ባዶ መሆኑን አይተው ከመልአክ ተረድተው ኢየሱስንም አይተውት በአካል አይተውት ሂዱና ገሊላ ስለማገኛችሁ ወደ ገሊላ ሂዱ ቀድማችሁ ብሎ መልእክት ይዘው መጥተው ሲነግሯቸው መጽሐፍ ቅዱስ ሴቶቹ ከመቃብር ስፍራ ተመልሰው ይህን ሁሉ ነገር ለ11ዱና ለተቀሩት ሁሉ ነገሯቸው። ይሄ ለሐዋርያት የነገሯቸው መግደላዊት ማርያም፣ ዮሐና፣ የያዕቆብ እናት ማርያምና ከእነርሱ ጋር የነበሩ ሌሎች ሴቶች ነበሩ። እነርሱ ግን ደቀ መዛሙርቶቹ ማለት ነው፣ ሴቶቹ የተናገሩት ቃል መቀባዠር ስለመሰላቸው አላመኗቸውም። አይተነዋል ተነስቶ መላእክቶችም አይተናል ብለው ነግሯቸው ለነሱ የኢየሱስ ክርስቶስ ትንሣኤ ምን ነበረ? መቀባዠር ነበር። ስለዚህ ኢየሱስ ይህንን ነገር ስለሚያውቅ ስለሚረዳ ይህንን 3 ዓመት ተኩል ሙሉ ትምህርት ሰጥቶ ስልጠና ሰጥቶ አስታጥቆ እንዲጠነክር ያደረገውን ሰራዊት መበተኑ እንደሆነ ከትንሣኤውም በኋላ ቢያዩትም እንደማያምኑ ስለገባው እውነተኛ ኢየሱስ የመጣበት ዓላማ እነሱ ለስራ እያዘጋጃቸው እንደሆነ መስራት ነበረበት። የሆኑ ስራዎች መስራት ነበረበት። ምክንያቱም ታስታውሱ እንደሆነ ሁለት ሁለት አድርጎ ይልካቸዋል። ሲሄዱ አንድ ቦታ እንዴት መስበክ እንዳለባቸው ይነግራቸዋል። ኃይለኛውን ሳታስሩ እንዳትንቀሳቀሱ፣ እንደዚህ አድርጉ፣ ሰው ሲያጋጥማችሁ እንዲያርጉ ብሎ እውነተኛ የሆነ ትምህርት እውነተኛ የሆነ ስልጠና ሰጥቶ አዘጋጅቷቸው ብቁ አድርጎ ጨርሷል። ነገር ግን at the end of the day እነሱ ይህ ሁሉ ነገር አልገባቸውም። ሊበታተኑ የፈለጉት ማለት ነው። ስለዚህ ኢየሱስ ያደረጋቸው እያንዳንዳቸውን ነገሮች ወደፊት ለሚመሰርታት ቤተክርስቲያን ለሚሰራጨው ወንጌል መሰረት የሚያስይዝ ስራ ነው። ከትንሣኤ በኋላ 40 ቀን ኢየሱስ ከትንሣኤ በኋላ በምድር ላይ እንዲቆይ ያስገደደው ምን አደረገ? መጀመሪያ እንደምታውቁት ለመግደላዊ ማርያም ነው የታየው። ለእሷ ለምን ታየ የሚለው ሰፊ ስለሆነ ለእሷ ነው የታየው። ለሴቶች ታይቷል አብሮላል። የነገራቸው ነገር ምንድን ነው? ገሊላ ሄዱ ወንድሞቻቸው ነገሩ እዛ ስታገኟቸው እዛ አገኛቸዋለሁ ነው ብሎ ሄደው። ነገር ግን የዛኑ ቀን በትንሣኤው ቀን ማታ እነሱ ተሸሽገው ያሉበት ቤት ውስጥ መጣ። ኢየሱስ እዛ ከመምጣቱ በፊት የተሸሸጉበት ቦታ ከመምጣቱ በፊት ወደ ኤማውስ የሄዱ የነበሩ ሰዎችን መንገድ ነው ያስተጓጉለው። ምክንያቱም እነዚህ የተለፋባቸው እና የተደከመባቸው የሰለጠኑ ደቀ መዛሙርት ኢየሱስ ክርስቶስ በሞቱ ምክንያት ተስፋ ቆርጠው ወደ ሀገራቸው ሲመለሱ ቢያንስ የተወሰኑት እዛው ኢየሩሳሌም ውስጥ አሉ። ስለዚህ እነሱ መመለስ ስለነበረባቸው እዛ ሄዱ። እዛ ሲሄድ እነዚህ ሰዎች ሲሄዱ በሶስተኛው ቀን የሚያወሩት ስለ ኢየሱስ ነው እና ስለ ኢየሱስ እያወሩ ነው የሄዱት። ኢየሱስ መካከላቸው መጣ። በነገራችን ላይ ኢየሱስ ከሞት ሲነሳ ከሞት ከመነሳቱ በፊት በነበረው አካላዊ ማንነት አልነበረም። ያ ማለት በከበረ ማንነት ስለነበረ ሰዎችን ለሁሉም አልታየም። ለምሳሌ ከኤማሁስ መንገደኞች ጋር ሲሄድ ምናልባት ሌሎቹ ላያዩት ይችላሉ እና ለሁሉም የሚታይ አልነበረም። የታየው ለደቀ መዛሙርቱና ለእሱ ለሆኑ ወገኖች ብቻ ነው። ለገዳዮቹ ወይ ለተቃዋሚዎቹ ወይም ለሌላ common people አልታየም። ኢየሱስ የታየው መርጦ ነው። ለደቀ መዛሙርቱ ሶስት ነው የታየው። በመጀመሪያው ቀን በዳግማ ትንሣኤ ተብሎ የሚጠራው ቀንና በሶስት በመጨረሻው በገላትያ ላይ በገሊላ ጥብርያዶስ ባህር ነው የታየው። ከዛ ውጭ አልታየም። እና የኤማሁስ መንገደኞችን መለሳቸው። ግን የኤማሁስ መንገደኞች እያወሩ የሄዱት ስለሱ ነው። እና ኢየሱስ ቀርቦ ስለምንድን ነው እየተነጋገራችሁ ያላችሁት ብሎ ሲጠይቃቸው ክው ነው ያሉት ነው መጽሐፍ ቅዱስ። ክው ብለው አዝነው እንዴ አልሰማህም እንዴ አንተ ኢየሱስ የተባለ በእግዚአብሔር ቃልም በሰዎች በእግዚአብሔርም በሰዎች ፊት ብርቱ የነበረው ሰው እነዚህ ጸሐፎች የቤተክርስቲያን ሰዎችና ወታደሮች ለሞት አሳልፈው ሰጥተውት ተገደለ። ይኸው እንደውም የሚገርመው ሶስተኛ ቀኑ ከሞተ ሆኖ almost በቃ ኢየሱስ አልተነሳም 3 ቀን ማለት ነው። ሶስተኛ ቀን እንኳን ሆኖ ቆይቶ እንኳን አንዳንድ ሴቶች አየነው እያሉ ያወራሉ። ስለሱ እያወራን ነው የምንሄደው አሉት። አየነው እንዳሉ ሰምተዋል፣ ትንሣኤውን ሰምተዋል። ግን እነዚህ ሰዎች ዝም ብሎ ነው የሚሉት። ምንድነው የሆነው? ትንሣኤ ኢየሱስ ክርስቶስ በመንገድ ላይ አብሯቸው በነበረ ጊዜ የነገራቸው የሰው ልጅ ተላልፎ ይሰጣል፣ ይሞታል፣ ይነሳል የሚለው ትምህርት በምሳሌ የሚያስረዳቸው ቤተ መቅደሱን አፈርሳለሁ፣ አነሳለሁ ያለው እነዚህ ደቀ መዛሙርት ለሌሎች ሰዎች በምሳሌ ይናገራል፣ ለእናንተ ግን ሚስጥርን መረዳት ስለምችሉ እናንተ በፊት ለፊት እነግራችኋለሁ ብሎ እንኳን የነገራቸው ያልተረዱ ሰዎች ናቸው ስላቸው ኢየሱስ ክርስቶስ በመጽሐፍት ስለሱ ያለውን ነገር በመንገር አይናቸውን ከፍቶ ታሪኩ ብዙ ስለሆነ እንዲመለሱ ያደረገው። እነሱ ከመለሰ በኋላ ነው ቀጥታ ወደ የተሰባሰቡበት ቤት ሄደው ማለት ነው። እና እዛ ሲሄድ የሆነውን ነገር ታውቃላችሁ። በተዘጋ ቤት ውስጥ ነው የገባው። ያደረገው አሁን መግባቱ ብቻ ሳይሆን ያደረገው ነገር ምንድን ነው? ዋናው ኢየሱስ ወደኋላ revise አድርጎ ወደኋላ ተመልሶ ያስተማራቸው ትምህርት በመዝሙራት፣ በነቢያት፣ በሕግ ስለ ኢየሱስ ወይም ስለ ክርስቶስ የተጻፈውን ነገር እንዲያስተውሉ በዛ ጊዜ ሳስተምራችሁ የነገርኳችሁ ነገር ስለዚህ ነገር ነው ብለው የኢየሱስ ክርስቶስ እውነት ትንሣኤ እውነተኛ እንደሆነ የመጣበት ዓላማ ሰዎችን ለማዳን እንደሆነ ተላልፎ የተሰጠበትን ዓላማ እነሱ ሊሰሩ ያለባቸውን ስራ ነው የነገራቸው ተሰብስበው በነበሩበት ጊዜ። ሲመጣ ግን ኢየሱስ አንድ በጣም ትልቅ ሚስጥርን ገለጠላቸው። ያ ሚስጥር ኢየሱስ ክርስቶስ አምላክ መለኮት መሆኑ ሊሆን በማይችል ሁኔታ በዘጋ ቤት ውስጥ መጥቶ አሳያቸው። ሰው ደግሞ መሆኑ ፍጹም ሰው መሆኑ ደግሞ አብሯቸው በመብላት እነሱ እንዲነኩት በማድረግ አረጋገጠላቸው። ይሄ የኢየሱስ ክርስቶስ ፍጹም ሰውና ፍጹም አምላክ መሆኑ ሚስጥር ዛሬም ድረስ የሚሰራ ነው። ኢየሱስ ክርስቶስ ዛሬም ፍጹም ሰው ፍጹም አምላክ ነው። ኢየሱስ ምትሃት ወይም መንፈስ እንዳልሆነ ነገር ግን ያ ሰውነቱ ዛሬ በአባቱ ቀኝ ባለበት ጊዜ የሚቀጥል እንደሆነ፣ በዛ ሰውነቱ ሊቀ ካህንነቱ የዘላለም እንደሆነ ያረጋገጠበት ቦታ ነው። በዛውም ደግሞ መለኮት እንደሆነ አረጋገጠላቸው እና ይህንን ነገር ካደረገ በኋላ አንድ በጣም ከትንሳኤው ጋር የማይገናኝ፣ ወደፊት ካላቸው መልእክት ጋር የማይገናኝ፣ ከዚህ ቀደም ካስተማራቸው የተለያዩ ትምህርቶች ውስጥ ወሳኝ የሆኑ ትምህርት አስረግጦ ምናልባት እኛ እንደምንለው በ12 ቁጥር ሚስማር መቶት እንዳይነቃነቅ አድርጎ የሰጣቸው አንድ ትምህርት አለ። ያ ትምህርት ስለ ይቅርታ የተናገረው ነው። ክርስቶስ ኢየሱስ ከሞት ከተነሳ በኋላ፣ ከትንሳኤው በኋላ ያደረጋቸው ነገሮች በሙሉ ለሚቀጥለው ጊዜ ማዘጋጀት ነበር። አብሮ ሄደው ወንጌል እንዲሰብኩ ያለው Great Commission የምንለው ነገር የሰጣቸው፣ ግን ከትምህርቶች ሁሉ ግን ይቅርታ የምትለዋን ትምህርት በትንሳኤው ጊዜ አስተምሯቸዋል። መልሶ የነገራቸው ብዙ ጊዜ ደጋግሞ ተደጋግሞ በታሪክ፣ በምሳሌ፣ በብዙ ነገር አስተምሯቸዋል ስለ ይቅርታ። ተነስቶ ሲመጣ ግን ያቺ የይቅርታ ትምህርት በጣም አስቸጋሪ ስለምትሆን፣ ወደፊትም በሚኖረው የሰው ልጅ ሕይወቶች ውስጥ የሰው ልጅ ይቅርታ የማድረግ ልቡ የደነደነ መሆኑን ስለሚረዳ፣ በእኔ ግምት ነው፣ ኢየሱስ መልሶ ያመጣው አንድ ትምህርት የይቅርታ ትምህርት ነው። በጣም ያንን ነገር ጥብቅ ሲያደርገው እናንተ ኃጢአተኞች የምትሏችሁን የበደሏችሁን ይቅር የማትሉ ከሆነ እግዚአብሔር እናንተ ምን አይላችሁ ነው? ይቅር አይላችሁ። ይሄ መጨረሻ ኢየሱስ በምድር ላይ ያስተማረው ትምህርት ነው። ይቅር አይላችሁ። እና አንዳንድ ጊዜ ሳስበው እኔ ለምሳሌ ከኤማሁስ መንገደኞች ውስጥ አንዱ ነበርኩ። ክርስቶስ ኢየሱስን አውቄ በክርስቶስ ቤተክርስቲያን ውስጥ አድጌ የሆነ ጊዜ ላይ ቤተክርስቲያን ውስጥ ደረሰብኝ በምለው ችግር ወይም ሰበብ ምክንያት ለብዙ ጊዜ ከቤተክርስቲያን ርቄ ነበር። ርቄ ወደ ራሴ ገጠር ገብቼ ብዙ ጊዜ አሳልፌያለሁ። መራቅ፣ ከችግሮች መራቅ ከእግዚአብሔር አያቀርብም። የኤማሁስ መንገደኞች ያደረጉት ችግር ሲከሰት ወደ ሰፈራቸው መሄድ ነው። ዛሬ ኢየሱስ ክርስቶስ በአካል በትንሣኤ አካል መጥቶ ከኛ ጋር ከእሱ ጋር deal አናደርግም። ክርስቶስ መካከላችን አለ። ነገር ግን ይሄኛው አሁን ያለንበት ህብረት የክርስቶስ ህብረት ነው። ይሄ ህብረት ክርስቶስ የሚገኝበት ህብረት ነው። ከዚህ ህብረት ከክርስቶስ እውነት የምንርቅ ከሆነ፣ ወደ መንደሮቻችን ወደ ሰፈሮቻችን የምንሄድ ከሆነ እኛ የኤማሁስ መንገደኞች ነን። አገኘሁ ደግ የኤማሁስ መንገደኞች የጌታ ደቀ መዝሙሮች ወደ ኢየሩሳሌም ተመለሱ ሲል ለእነሱ አይደለም። Already ያ የ written ታሪክ ነው። Past story የሉም። ኤማሁስ ሞተዋል፣ አብቅቶላቸዋል። ለእነሱ መልእክቱ አይደለም። መልእክቱ የኤማሁስ መንገደኞች ለእኛ ነው። ከክርስቶስ ህብረት፣ ከክርስቶስ ቃል፣ ከክርስቶስ እንዲሁም ከቤተ ክርስቲያን በራቅን ቁጥር እኛ የኤማሁስ መንገደኞች ነን። በተለይ በችግር በቅያሜ ማለት ነው። ሁለተኛው ይቅርታ ነው። ይቅርታ ይሄ እንግዲህ እንዴት ብዬ እንደማለት ኢየሱስን የሚወድ ሰው፣ ክርስቶስን ነው የምከተለው የሚል ሰው ይቅር አለማድረግ አይችልም፣ መቀየም አይችልም። መፍታት ችግሩን ይቅር ማለት አለበት እና ይህንን ነው ያስተላለፈው በኢየሱስ ክርስቶስ በነበረበት በዳግማዊ ትንሣኤ ዕለት። ኢየሱስ ክርስቶስ የዳግማ ትንሣኤ ወይም ቶማስ የተገኘበት ቀን ሁለተኛ ጊዜ መጣ። በ purpose ነው የሚመጣው። 40 ቀን ውስጥ ታያቸው ማለት 40 ቀን አብሯቸው ድሮ ወጣ ገባ አይደለም። Purpose ሲኖረው፣ ዓላማ ሲኖረው ነው የሚመጣው። ቶማስ አለ። ያኔ ቶማስ አልነበረም፣ 11 ነበሩ እና ሌሎቹ። ቶማስ ያለ ቀን ግን ሲመጣ ቶማስ background ኡ ስለሚታወቅ፣ እንደሱ አይነት ትንሣኤ የለም ብለው የሚያምኑ ሰዎች እንዳሉ ስለሚታወቅ እሱ ወኪል ነው። እነዛ ቶማስን እዛች ጋር የወከላቸው ሰዎች ሰዱቃውያን ብቻ እንዳይመስሏችሁ። ዛሬም በምድራችን ኢየሱስ በየሃይማኖታቸው ያሉ ሃይማኖቶች አሉ፣ ትልቅ ሃይማኖቶች ስሙም በተለያየ መንገድ ይጥሩት፣ ኢየሱስ አንድ ቀን በምድር ላይ መጥቶ እንደነበረ፣ ሞቶ እንደነበረ የሚያምኑ ወይም አልሞተምም የሚሉ በሁለቱ አሉ። ትንሣኤውን ግን ስትነኩባቸው የሚያማቸው ሰዎች አሉ። የኢየሱስ ትንሣኤ ለብዙ ሃይማኖቶች ህመም ነው፣ ለነዛም ሰዎች ጭምር ነው ሳያዩ የሚያምኑ ብፁዓን ናቸው ተብሎ የተነገረው። ዛሬም ክርስቶስ ኢየሱስ ትንሣኤ፣ የትንሣኤው ጉልበት እምነታችን የተመሰረተበት ዋነኛው ጉዳይ ላይ እምነት የሌለው ሰው ሳያዩ የማያምኑ ብፁዓን ናቸው የሚል መልእክት ሰጥቶ ቶማስን፣ በነገራችን ላይ የአስቆሮቱ ይሁዳ፣ የዮና ልጅ ስምዖን ምናምን የተባለ ስም ሲለጠፍ እስከ ዛሬ ድረስ ተጠራጣሪ ቶማስ ተብሎ ስም የሚለጠፈው ይህ ምልክት የሆነው የኢየሱስ ክርስቶስን ትንሣኤ ዛሬም ኢየሱስን አውቀው እንኳ የሚክዱ በጣም ብዙ ቁጥር ያላቸው ሰዎች አሉ። እነዚህ ቶማሶች ናቸው። ለነዛ ነው ዳግማዊ ትንሣኤ የሆነው ሁለተኛው መገለጥ ማለት ነው። ከዛ ግን የመጨረሻውና ኢየሱስ ክርስቶስ የተገለጠበት ቦታ የጥብርያዶስ ባህር የሚባለው ወይንም የገሊላ ባህር ነው እና የገሊላ ባህር ላይ የሆነው ነገር በጣም መሰረታዊ ስለሆነ እሱን ነገር ተናግሬ ጨርሳለሁ። የገሊላ ባህር ላይ ኢየሱስ ሲነሳም ለሴቶቹ ያለው ሂዱና ወንድሞችሽን ሄደሽ ገሊላ ላይ እንዲጠብቁኝ አድርጉ ነው ያለው እና ኢየሱስ ገሊላ ላይ መጀመሪያ እዚህ ያሉትን ነገሮች ካጠራ በኋላ ወደ ገሊላ ሄደ። ሲሄድ በተባሉት መሰረት በቀጠሯቸው መሰረት እነ ጴጥሮስ ሄደዋል። ጴጥሮስ እና አብሮት ያሉት ዮሐንስም ነበረ፣ ሌሎቹም ነበሩ እና ሰባት ነበሩ ያገኛቸው መጨረሻ ላይ ከማድረጉ በፊት። የፈለገው ግን እሱ ጴጥሮስን ነው። ሲሄድ ሰባቱ በጥብርያዶስ ባህር ወይም በገሊላ ባህር ላይ ሆኖ ጴጥሮስ አሳ እናጥምድ አላቸው። ሄደዋል። አሳ እናጥምዶ ወደ መጀመሪያው ስራ ተመለሰ ማለት ነው። እርግፍ አድርጎ ወደ ስራ ተመለሰ። በኋላ እነሱ እሺ ብለው ተከተሉት ሄዱ። ምክንያቱም ጴጥሮስ የደቀ መዛሙርቱ መሪ ነው፣ ይታወቃል። እሱ በአንተ ላይ አለትን መሰረታለሁ ያለው የመጀመሪያው ፖፕ ነው፣ ይህም ይታወቃል። ስለዚህ አሳ ሊያጠምዱ ገቡ። አሳ እያጠመዱ ሌሊቱን ሙሉ ለፉ ለፉ ለፉ፣ ነገር ግን አሳ ሊያገኙ አልቻሉም። እና ሲወጡ አንድ ሰው ቆሟል ከባህር ዳርቻ ላይ። ያ ሰው ቆሞ ያለው ምንድን ነው? አሳ ስጡኝ ያላቸው፣ የሚበላ ነገር ስጡኝ ያላቸው። የሚበላ ነገር ስጡኝ ሲል ሌሊቱን ሙሉ ደክመን ምንም አሳ አላገኘንም ሲል በስተቀኝ በኩል ጣሉት መረባችሁን አላቸው። ከዛ መረቡ ሊችለው የማይችል ግን ከአቅሙ በላይ ሆኖ ያልተቀደደበት አገኙ። ዮሐንስ ሲያየው ኢየሱስ ነው። ስለዚህ ጌታ እኮ ነው ሲል ጴጥሮስ መጀመሪያ ተደበቀ። ያን እንትኑ መጎናጸፊያውን አውልቆ ነበር የሚሰራው። እሱን ደረበና ወደ ባህር ገባ። እነሱ ግን ወጡ። ሲወጡ ኢየሱስ ብቻውን አይደለም የሚቆመው፣ በከሰል ላይ እንጀራና አሳ ነበር ይላል። ኢየሱስ ነው ያን ነገር ያደረገው እና አሳና እንጀራ ነበር። እነሱ ሲመጡ ጴጥሮስ መጣና አሳ ከጠመዳችሁ ውስጥ አምጣ አለ። ጴጥሮስን አሳ ይዞ መጣ። ይዞ ሲመጣ ከራሱ ላይ ነው የሰጣቸው። ያለው አንድ አሳና አንድ እንጀራ ነው። ሰባት ናቸው። ለሰባቱም የሚሆን አሳና እንጀራ የሰጣቸው። በኋላ ላይ በልተው ከጨረሱ በኋላ ጉዳዩ ከጴጥሮስ ጋር ስለነበር ጴጥሮስን ጠራው። የዮና ልጅ ስምዖን ሆይ ከእነዚህ አብልጠህ ትወደኛለህን ወይ አለው። ጴጥሮስም አዎ ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ኢየሱስም ጠቦቶቼን መግብ አለው። ኢየሱስም ለሁለተኛ ጊዜ የዮና ልጅ ስምዖን ሆይ በእውነት ትወደኛለህን አለው። እርሱም አዎን ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ኢየሱስም በጎቼን ጠብቅ አለው። ሶስተኛም ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። አላሰለቻችሁም ጥያቄው? ጴጥሮስ ስልችት አለው። ሶስተኛው ስታነቡም አሁን ወደፊትም ስታነቡት ያሰለቻችኋል። ጴጥሮስ ሶስተኛ ጊዜ ኢየሱስ ትወደኛለህ ብሎ ስለጠየቀው አዝኖ ጌታ ሆይ አንተ ሁሉን ታውቃለህ እንደምወድህ ታውቃለህ አለው። ኢየሱስም እንዲህ አለው በጎቼን መግብ አለው። ጴጥሮስም እዛች ቦታ ላይ ወደ አሳ ማጥመዱ ሲሄድ መጀመሪያ ገሊላ ባህር ላይ መጀመሪያ ሲያገኘው የሆነውን ነገር ሊያስታውሰው ነው የፈለገው። የመጀመሪያው አሳ ሲያጠምዱ እሱ መጥቶ ምንም አሳ ባላገኙበት ሁኔታ እሱ አዟቸው ነው አሳ ያገኙት። ስለዚህ አስታውሰው ያኔ። ሁለተኛ ኢየሱስ በቀያፋ ግቢ ቁጭ ብሎ በሚዘባበቱበት ጊዜ እዛ ውስጥ ተደብቆ ቁጭ ብሎ ነበር ጴጥሮስ። ሶስት ጊዜ ነው የከዳው እና ሶስት ጊዜ የከዳው ኢየሱስን ያመመው ይመስለኛል። ስለዚህ ሶስት ጊዜ መናዘዝ ነበረበት። ሶስት ጊዜ ከድቶታል። ስለዚህ ትወደኛለህ ወይ ትወደኛለህ ወይ ትወደኛለህ ወይ አለ እና ሶስት ጊዜ አሰርጅቶ እወድሃለሁ አለ። ጠቦቶችን መግብ፣ በጎችን መግብ አለውና ይህንን ነገር ከጨረሰ በኋላ ግን መጀመሪያ ምንድን ነው ያለው? ጴጥሮስን ከነዚህ አብልጠህ ትወደኛለህን አለ። አሁን ብዙ መጽሐፎችን አይቻለሁ። ከነዚህ አብልጠህ ትወደኛለህን ሲል ከማን ነው? ከነዚህ ማለት አብሮት ካሉት ከቀሮቹ ከስድስቶቹ አብልጠህ ትወደኛለህ ነው ወይስ እንደዚህ ከምታጥምዳቸው አሶች ከተከማቹት አንተ ትተህ ከሄድከው ወደ ማስገር ከሄድክባቸው አሶች አብልጠህ ነው የምትወደኝ? ከየትኛው ነው የምትወደኝ? ከሁሉም ነው የሚመስለኝ እኔ። ጴጥሮስ ትቶት ሄደው ጴጥሮስ ከሄደ እነሱን ተከትለውት እንደሚሄዱ ስለሚያውቅ ከነዚህ ሁሉ አብልጠህ ወይስ አንተ እነሱን ከምትወዳቸው ሰዎች ነው የምትወደኝ ሲለው ከሁሉ በቃ በላይ የምወድህ አንተን ነው አለውና የመጨረሻውን ግን እንደሚወደው ከነገረው በኋላ አንተ ወጣት ሳለህ ልብስን ራስህ ለብሰህ ወደ ፈለክበት ትሄድ ነበር፣ ስትሸመግል ግን እጅህን ትዘረጋለህ፣ ሌላው ሰው ልብስን አስታጥቆ ልትሄድ ወደማትፈልግበት ይወስዳል።
ኢየሱስም ይህን ያለው ጴጥሮስ በምን አይነት ሞት እግዚአብሔር እንደሚያከብረው ለማመልከት ነው። ከዚህ በኋላ ተከተለኝ አለው እና የመጨረሻ ሚስጥር ነገረው። አንተ ወጣት ሆነህ ወደ ፈለክበት ነው የምትሄደው አለው። ከኢየሱስ ክርስቶስ ጋር ሆኖ እንደሱ ነው። ቅድሚያ ተናጋሪ እሱ ነው። አመላካች እሱ ነው። እናንተ ወደማታውቁ ቦታ እሄዳለሁ ሲል እኔ እከተልሃለሁ ይለዋል። No፣ አሁን አትከተለኝም፣ በኋላ ፈጥኖ የሚናገረው እሱ ነው። ፈጣን ተናጋሪ ነው። እንዲህ እንደፈለግህ ትሆን ነበር አለ። ስታሻ እንዲህ ወደዛና ወጣትነት፣ ዛሬ ግን አትችልም። ከዚች ቃል በኋላ አንተ አትችልም። የምትኖረው የክርስቶስን ሕይወት ነው። አንተ የምትፈልገውን ሳይሆን የተመደበልን ኑሮ ነው የምትኖረው አለ። ክርስትና እግዚአብሔር የመረጠልን ኑሮ እንጂ እኛ የፈለግን ኑሮ አይደለም። እና የተመረጠልን ነው የምንኖረው። ከዚህ በኋላ አንተ እንደፈለግ የለበስከውን ልብስ ለብሰህ የምትዞርበት አይደለም ክርስትና። ሰዎች ይዘው እንደውም ወደፈለጉት የሚወስዱብን ነው። እና ያኔ ነው አንተ እግዚአብሔርን አስከበርክ የምትለው አለ። እና እንዴት እንደሚያከብረው ነገረው ይላል ጴጥሮስ በጽሁፉ ላይ ጌታ በነገረኝ መሰረት ይላል። ሊሞት ሲል ሞቱ በጌታ ፈቃድ እንደሆነ ሲያነብ ጴጥሮስ ላይ እንደዛ ጽፏል መልእክቱ ውስጥ። እግዚአብሔርን የምታከብረው እንዲህ እንደፈለግከው ኖረ አይደለም። አንድ ቀን እንደውም ሰዎች ወደማትፈልገው ይወስዱሃል። ያኔ እግዚአብሔር እንዴት እንደምታከብር ታያለህ። እና እግዚአብሔር ማክበሪያ መንገድ እንደተፈለገ እንደወደድነው መኖር ሳይሆን እግዚአብሔር በፈለገበት በኩል ብቻ መኖር እንደሆነ የመጨረሻዋን ነገር ነገረው ማለት ነው። ከዛ ተከተለኝ አለው። ተከተለኝ መጀመሪያ ሉቃስ 5 ሄዳችሁ ብታነቡ እንድርያስና ጴጥሮስን ሲያገኛቸው ይህን ዓሣ ካጠመደላቸው ከሰጣቸው በኋላ እናንተን ሰው አጥማጅ እንድትሆኑ ማድረጋችሁ እና ተከተሉኝ ያላቸው። ወደ መጀመሪያው ጥሪ ሄዶ የመጨረሻውም ጥሪው የመጀመሪያው ጥሪው ተከተለኝ ነው። መጀመሪያ unconscious ባለማወቅ ነው የተከተለው። የኢየሱስ ክርስቶስ ዓላማና ግብ በምድር ላይ ምን እንደሆነ ባለማወቅ ነው 3 ዓመት ተኩል ነው ያሳለፈው። ምክንያቱም ከትንሣኤ በኋላ ከሞቱ በኋላ ትቶታል። Almost ሄዷል። አላመነም ትንሣኤው። አሁን መጨረሻ ላይ ግን ተከተለኝ ብሎ የመጨረሻውን ነገር ነገረው። ኢየሱስ ሲሄድ ዮሐንስ ከኋላ ሲከተለው ከኋላ እየመጣ ነው እሱ ሲለው አንተ መንገዱ እስኪሞት ድረስ ባቆየውስ መንገዱ በኋላ ላይ ያው ይሞታል አይሞትም የሚል ክርክር ተነሳ ያል መጽሐፍ ቅዱስ። ግን መሰረታዊ ነገር እነዚህን ደቀ መዛሙርት በእነዚህ 40 ቀኖች ውስጥ ኢየሱስ ከሞት ተነስቶ ባሉት እስኪያርግ ባሉ 40 ቀኖች ውስጥ ሰራቸው። እንደገና እንደገና ነው የሰራቸው። የክርስቶስ ሞትና ትንሣኤ ለነሱ አዲስ ነው። ክርስቶስ አይሞትም ለነሱ። ክርስቶስ የሚሞት፣ የሚሰቀል፣ የሚንገላታ ነገር ግን በክርስቶስ በሶስተኛው ቀን የሚነሳ፣ ሲነሳ ለሁሉም ትንሣኤ የሚሰጥ አምላክ እንደሆነ የክርስቶስ መነሳት የኛ የእምነታችን መሰረት እንደሆነ አረጋገጠላቸው። ነገር ግን ይህንን ነገር የሚመሰክሩበትን ጉልበት የሚያገኙት መንፈስ ቅዱስ የመጣ ጊዜ ኃይል ሲያገኙ እንደሆነ ቃል ገብቶላቸው ሄደ። ኢየሱስ ባረገ በሰባተኛው ቀን ነው መንፈስ ቅዱስ የላከው። ምክንያቱም በ50ኛው ቀን ነው ካለ ፋሲካ ከተነሳ 40ኛ ቀን ነው። ፋሲካ 3 ቀን ወደኋላ አለ። ስለዚህ 50ኛ ቀን የሚሆነው ከ7 ቀን በኋላ ነው መንፈስ ቅዱስ የላከላቸው። መንፈስ ቅዱስን ሲልክላቸው እቺን ተናግሬ እጨርሳለሁ። መንፈስ ቅዱስን ሲልክላቸው በቃሉ መሰረት በጊዜው የበዓለ 50 ቀን ነበር። በዓለ 50 ጴንጤ ቆስጤ ይባላል። በዓለ 50 ማለት ነው፣ ሌላ ትርጉም የለውም። ጴንጤ ማለት ወይንም ጴንጤናዊ ጲላጦስ ሲባል አምስተኛው የቤተሰቡ ልጅ ማለት ነው። እነ አብዩ ትረዱኛላችሁ። ፔንታ 5 ቁጥር ነው። ጴንጤናዊ ጲላጦስ ድሮ ጲላጦስ ጴንጤ ነበር እንዴ ምናምን ይል ነበረ ልጅ። ጴንጤናዊ አምስተኛው ቀን ማለት አምስተኛው ልጅ ማለት ነው። የቤቱ የግሪኮች አጠራር ነው። እና ይሄን ጴንጤቆስጤ ቀን ማለት ጴንጤቆስጤ ማለት በዓለ 50 ነው፣ ሌላ ትርጉም የለውም። እና ፔንቴኮስታልን የሚሉ ወይንም የቤተክርስቲያናቸውን ምናምን Pentecostal church ካሉ እያሏቸው ያሉት በ50ኛው ቀን ላይ የተመሰረተ ሃይማኖት ማለት ነው። እምነታችን የተመሰረተው በ50ኛው ቀን ላይ ነው ማለት ነው። ፔንቴኮስታል ነው ማለት ሌላ ትርጉም የለውም። ግን የሚያያዘው መንፈስ ቅዱስ ከወረደበት ቀን ቃል ስለሆነ እኛ እምነታችን የተመሰረተው በመንፈስ ቅዱስ በወረደበት ቀን በተገለጠው ልምምድ ላይ ነው ማለታቸው። በሌላ አማርኛ እኛው ስንተረጉምላቸው ያ ማለት ምንድን ነው? ክርስቶስ ኢየሱስን የተከተለ ሰው በዚህ በበዓለ 50 ቀን በወረደ መንፈስ ቅዱስ ተጠምቆ በልሳን ካልጸለየ በስተቀር አላመነም ይሏቸዋል። ገፋ ስታደርጓቸው ማለት ነው። እና ፔንቴኮስታል ላይ ማለት እሱ ማለት ነው። ሌላ ትርጉም የለውም። የክርስቶስ ኢየሱስ ግን ክርስትና የተመሰረተው በክርስቶስ ኢየሱስ ሞትና ትንሣኤ ላይ እንጂ በመንፈስ ቅዱስ መውረድ ላይ አይደለም። መንፈስ ቅዱስ ተስፋ ነው፣ ኃይል ነው የተላከው። ጌታ መንፈስ ቅዱስ ክርስቶስ ተስፋ ነው። እኛ ዛሬ ቆመን እግዚአብሔርን ስራ ለመናገር፣ ቃሉን ለመግለጽ፣ ሰዎችን ወደ እግዚአብሔር መንግስት ኑ ለማለት ኃይል እንዲሆነን የመጣ መንፈስ ነው። ስለዚህ እግዚአብሔርን እናከብረዋለን፣ ጌታ መንፈስ ቅዱስንም እናከብረዋለን ስለተሰጠን ኃይል። ግን እምነታችን ግን በፔንቴኮስጤ ወይ በዛች ቀን ልምምድ ላይ የተመሰረተ አይደለም። የዛን ቀን calculative ነው። ኢየሱስ በበዓለ 50 ቀን ፔንቴኮስታል በዛ በጴንጤቆስጤ ቀን መንፈሱ እንዲወርድ ያደረገው calculate አድርጎ ነው። በዛን ጊዜ እንደምታውቁት ከመላው ዓለም የመጡ ሰዎች ነበሩ። ምክንያቱም የዚህ የፋሲካ ወቅት ስለነበር ፋሲካውን ለማክበር፣ እንደገና ደግሞ በዛ በጴንጤቆስጤ ወይንም ደግሞ በበዓለ 50 ቀን የመኸር ወቅት ነው። ፋሲካ በተከበረ በ50ኛው ቀኑ ላይ መኸር ሲደርስ ከዛ ውስጥ ቂጣ ይጋገርና ካህኑ ቤተ መቅደሱ በር ላይ ሆኖ ያንን ቂጣ እያወዛወዘ ሰው እግዚአብሔር እንዲያከብር ያደርጋል። የበዓል ማክበሪያ ነው። ስለዚህ እነዚህ ከመላው ዓለም የመጡ የአይሁድ እምነት ተከታዮች ያንን የቂጣ ማወዛወዝ ስነስርዓት ቆሞ ሲከታተሉ ስላሉ፣ ስለዚህ የጌታ መንፈስ ቅዱስ በዛን ጊዜ መውረድና ሰዎቹ በልሳን በእያንዳንዳቸው ልሳን መናገር የነዛን አይሁዳውያን ልብ ማግኘት ነው። ሰው በቋንቋው ስታናገረው ደስ ስለሚለው ሰዎቹ ወዲያው ነው ከዛ የቂጣ በዓል ወደ እነዚህ መጥተው እኛ ራሳችንን በምንናገረው ቋንቋ እናገራለን። ገና ከነጋ 3 ሰዓት ነው። እንደው ሰክረው አንዳንድ ሰው ሲሰክር እንግሊዝኛ ያበዛል። አዎ እንግሊዝኛ ያበዛል። ለዛ ነው ከስካር ጋር ያያያዙት ቋንቋ ስለሚቀላቅል ማለት ነው። እና ገና ከነጋ 3 ሰዓት ነው። እነዚህ ሰዎች የገሊላ ሰዎች ናቸው፣ የተማሩ ሰዎች አይደሉም። ግን እያንዳንዳቸው በእኛ በገዛ ቋንቋችን ይናገራሉ። ይሄ attention ነው። Attention ምልክት ስለሚፈልግ አይሁድ እዛ ጋር ተሰብስቦ ያለው ምናልባት ኢየሱስንም ላያውቁ ይችላሉ፣ በተለያየ ሰፈር ስለመጡ የማያውቁ ሰዎች ሰብስበው ግን attention ሲያገኙ ያኔ ጴጥሮስ በሰጠው ተልእኮ መሰረት በገደል ፊት የካደው ጴጥሮስ ዛሬ ጌታ መንፈስ ቅዱስ በላዩ ላይ ስለወረደ ባገኘው ኃይል ክርስቶስን ባስታጠቀው ጉልበት ተነስቶ ክርስቶስ ኢየሱስን እንዲሰብክ አደረገ። እና የኢየሱስ በ40 ቀን ውስጥ መቆየቱ ይህንን ፍሬ ነው ያፈራው። እና እነዚህ ደጋግሞ ደጋግሞ መታየቱ ግድ ያስፈልግ ነበር። በእኛም ሕይወት እንደሱ ነው። ኢየሱስ ክርስቶስ ትንሣኤ በእርግጥ ገብቶናል። ቅድም መጀመሪያ ስጀምር ያነበብኩላችሁ ሮሜ 4 ከዚያም ከማውራችሁ ጋር በቀጥታ ሳይሆን በተዘዋዋሪ ነው የሚገናኘው። እና ኢየሱስ ክርስቶስ ትንሣኤ ነገሮችን በአዲስ የቀየረ ነው። ብዙ ጊዜ ፖለቲከኞች በእኛ ሀገር በተለይ ፖለቲካ ሲጀምሩ የሚነግሯችሁ አንዳንዱ ጥገናዊ ለውጥ ነው የምናደርገው ይላሉ። የነበረው ላይ የተወሰነ ነገር አዳ ጠግነን ነው የምናሻግራችሁ ይላሉ። አንዳንዶቹ በተሃድሶ ነው ይሏቸዋል። አንዳንዶቹ ደግሞ በመደመር ነው። መደመር የባለፈው መልካም ነገር ወስደን ልምድ ወስደን አዲስ ነገር ቀምረንበት የተሻለ ሀገር እንመሰርታለን ነው። ኢየሱስ ግን እንደሱ አይደለም። አዲስ ነገር ነው የፈጠረው። ምሳሌ ያመጣው ባለፈው ስሜ ሲሰብክ ተናግሮታል። የአብርሃምና የሳራ ነው። አብርሃም በ100 ዓመቱ፣ ሳራ በ90 ዓመቷ ለመውለድ ሙት ናቸው። ሙት አይችሉም መውለድ በምንም ታሪክ። ነገር ግን አብርሃም ይህንን ሙት የሆነውን ገላ ሕይወት እንደሚዘራበት ያምን ነበር። ለዚህ ነው ከጳውሎስ ከትንሣኤ ጋር አያያዘው። የሞተውን ነገር ነው አዲስ ሕይወት ሰጠው። ሰውነታችን ታድሶ አይደለም ተቀይሮ። ከዛ መታደስ የሚያስፈልገው ከተቀየርን በኋላ ይሄ የሆነ ከእግዚአብሔር ጋር ያለን ህብረት፣ ጸሎት ምናምን ስንደክም በአእምሯችን መታደስ ነው የምንቀየረው እንጂ መጀመሪያ ይሄ እውነት የገባን የክርስቶስ ሞትና ትንሣኤ የገባን እውነት ከሞት ወደ ዘላለም ሕይወት የተሻገርንበት ግን መታደስ አይደለም፣ አዲስ ሕይወት ነው። New creation ነው። አዲስ ሰውነት ነው የሰጠው። ስለዚህ ይሄ ትንሣኤ አምላክ ከሞት ወደ ሕይወት የሚያመጣው በነገሮቻችን ላይ ትንሣኤ ያደርጋል። ኢየሱስ ዘላለማዊ አምላክ ነው፣ ሕያው አምላክ ነው። ትንሣኤ ያደርጋል። በየትኛውም የሕይወት መስመር ውስጥ የሞተ ጉዳይ አበቃለት የተባለ ጉዳይ ላይ ነፍስ የሚዘራ ነው። Biological አካሄዱን አሁን ጊዜ ስለማልነግራችሁ ሳራና እንትን የነበረባቸውን state biological ግን በየትኛውም ሁኔታ ውስጥ በህይወት መስመር ላይ በኑሮ፣ በትዳር፣ በትምህርት ጉዳይ፣ በየትኛውም ጉዳይ አበቃ ይሄ ደቅቅ አይቻልም በምንለው ነገር ላይ ኢየሱስ ዛሬም ትንሣኤ አለው። ዛሬም ያንን ህይወት ያነሳዋል። ይህ ነገር በቃለት የሚባል ነገር የለም። ተዘጋ፣ አከተመ፣ ማህተም ተደርጎበታል። ጠባቂዎች አሉ። ይሄ ነገር እንዴት ነው የሚንከባለለው የሚል ሀሳብ አእምሯችን ላይ ሁሌ ሊመላለስ ይችላል። ግን መቃብሩ ክፍት ነው። ኢየሱስ ተነስቷል። የእኛም የሞተው ማንነታችን ተነስቷል። በነገሮቻችን የሞቱብን ነገሮች በሙሉ በክርስቶስ ኢየሱስ እንደገና ሕይወት ይኖራቸዋል። እግዚአብሔርን እናመሰግናለን።